መውሊድ መልካም የሆነ ሱና ነው። መውሊድን ለመስራት ፍቁድነት ቅድመ ሁኔታው ሸርጡ ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት ነው።
إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። الله جل وعلا በላቸው ይላቸዋል ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ አላህን የምትወዱ ከሆናችሁ እኔን ተከተሉ ይበላቸው። قل إن كنتم تحبون الله፣ አላህን የምትወዱ ተሆናችሁ እኔን ተከተሉ ይበላቸው። አላህን የመውደድ ምልክት ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል እንጂ ቢድዓ መፍጠር አይደለም። قل إن كنتم تحبون الله فاتبعوني يحببكم الله፣ እኔን ከተከተላችሁ ደግሞ يحببكم الله አላህ ይወዳችኋል። አያችሁ፣ ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም መከተል አላህን ስብሓነሁ ወተዓላን ውደታ እንድናገኝ ያደርገናል። ወንጀላችሁን ይምርላችኋል፣ አላህ ምህረተ ሰፊ ነውና ይላል። እዚህ ላይ ይቺ አንቀጽ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እከተላለሁ ለሚል እወዳለሁ ለሚል ሁሉ መፈተኛ አንቀጽ ናት። በዚች አንቀጽ እንፈትነዋለን ማለት ነው። አንድ ሰው ነብዩን እወዳለሁ ብሎ ቢጨፍር፣ ከበሮ ቢደበድብ፣ ቁርበት ቢደበድብ፣ አላህን ቤት በጭፈራ በሽርክ በአላሁመ ሰሊ ስም ብዙ ነገሮችን ቢሰራ ግን ይህ ነገር ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰርተውታል፣ አዘዋል ወይ ሰሃቦች ሰርተውታል፣ ከምን አገኛችሁት ቢባል ምንም ማስረጃ የለም። ዛሬ አንዳንድ የጥመት አንጃዎች ይችን ቢድዓቸውን ሐላል ለማድረግ የተፈቀደች ለማስመሰል ነብዩ መሐመድ መውሊድን ሰው አክብረውታል እያሉ እየዋሹ እኮ ነው። ሱብሃንአላህ። በነብዩ ዓለይሂ ሰላቱ ወሰላም ላይ የሚዋሽ ሰው ደግሞ ቅጣቱ በጣም ከባድ ነው። መን ከዘበ ዐለየ ሙተዐሚደን ፈሊየተበወ መቅዐደሁ ሚነ ናር ወከማ ቃል ነብዩ ሰለላሁ ዐለይሂ ወሰለም፣ በእኔ ላይ ሆን ብሎ ሆዱ እያወቀ በእኔ ላይ የዋሸ ሰው ጀሃነም እሳት ውስጥ የጀሃነም መኖሪያውን ይምረጥ ያዝ ብለዋል። እዛ ቦታ ላይ እሳቸው ላይ መዋሸት፣ አላህ ላይ መዋሸት በጣም ከባድ ቅጥፈት ነው። ቀደም ያሉት ሰዎች ለምን መውሊድ ታከብራላችሁ ሲባሉ አይ ጥሩ ቢድዓ ነው ብለው ልፍ ነበር የሚሉት። የአሁኖቹ ደግሞ ነብዩ አውጥተውታል ይሏቸዋል። ሙፍቲ ተብያቸው ደግሞ ከሶሃቦችም ያወጡ አሉ አለ ሳያፍር ማለት ነው። እንደ አሰብም ያደረጉ አለ። ሱብሃንአላህ፣ አሰብ ያደረጉ ሰሃቦች ነበሩ አለ መውሊድ ለማውጣት። አዛ افتراء على الله وعلى دين الله፣ በአላህ ዲን ላይ መዋሸት፣ በነብዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ምን አስፈለገ? አንድ ሰው እኮ ትልቅ ሰው ሲሆን ሰዎች የእሱን አቋም የሚከተሉት ሰው ትንሽ ዲንን አስተምራለሁ ያለ ሰው እንደዚህ ያለው ውሸት መዋሸት ምን አስፈለገ? ከሰሃቦችም ያወጡ አሉ፣ እንዲሁም አሰብም ያደርጓሉ አለ። የትኛው ሐዲስ ላይ እንደው አታገኙትም እንደዚህ ያለው ወሬ። ሱብሃንአላህ ወላሂ ከባድ ቅጥፈት ነው ወንድሞች እህቶች። እና መውሊድን እንዳው ምን አለ ይሄ ሽማግሌ ሙፍቲ ተብዬው መውሊድን የማይወድ የጀሃነም ሰው ነው አለ። ሱብሃንአላህ። የነብዩ ሰለላሁ ዐለይሂ ወሰለም ተወልደው ወደ ዱንያ መምጣታቸውን ከሆነ አልሐምዱሊላህ እንኳን ተወለዱልን እንወዳቸዋለን። የነብዩ ሰለላሁ ዐለይሂ ወሰለም አመታዊ በዓል ተብሎ የሚከበረውን የሽርክ መናኸሪያ፣ የቢድዓ መናኸሪያ፣ የጫት መናኸሪያ፣ የሴትና ወንድ ተቀላቅሎ የሚጨፍርበት የጭፈራ መናኸሪያ የሆነውን የአመታዊ በዓል ብላችሁ የምታከብሩትን መውሊድን ከሆነ ግን የጀሃነሙ ይህ ስራ ነው እንጂ ይህንን የማያከብር ሰው አይደለም። ስለዚህ አቅላችንን እናሰራ። ይሄማ ሶሃቦችስ መቼ አወጡ? የነብዩ ሰለላሁ ዐለይሂ ወሰለም ባለቤታቸው አይሻ ከሳቸው በኋላ ወደ 40 ምናምን ዓመት ቆይታለች። መቼ ወጣች? ከሷ የበለጠ የሚወዳቸው እኮ የለም። እና እንደ ያለ ቅጥፈት ከባድ ነውና መጠንቀቅ ይኖርብናል ለማለት ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።